አሸባሪው ህወሓት የሀገር ምልክት የሆኑትን የመከላከያ ሰራዊት አባላት የፓርቲና የግለሰብ ስም በመለጠፍ ክብራቸውን ዝቅ ለማድረግ ሲጥር ይታያል። ይህ ተግባሩ ዛሬ የተጀመረ ላለመሆኑ ማሳያው ደግሞ በቀድሞ ሰራዊት አባላት ላይ የተለያዩ ስሞችን በመለጠፍ ግፍ ሲፈጽምባቸው መቆየቱ ነው። አሸባሪው ቡድን ግፍ ከፈጸመባቸው የቀድሞ ጦር ሰራዊት የከባድ መሳሪያ ምድብተኛ ወታደር መልካሙ መንግስቴ አንዱ ናቸው። አሸባሪው ቡድን በስልጣን በነበረበት ወቅት በሚመራው ስርዓት ውስጥ ሊስተካከሉ ይገባቸዋል ያሏቸውን ችግሮች በመናገራቸው ለእስር ተዳርገዋል። ከወታደርነታቸው ተቀንሰው ቤተሰቦቻቸውን የሚያስተዳድሩበት ገቢ በማጣት ለከፋ ችግር ተዳርገው መቆየታቸውን ይናገራሉ። ወታደር መልካሙ በእኔ ላይ የደረሰው ግፍ ዳግም በልጆቼ እንዳይደርስ ሀገራዊ ጥሪውን በመቀበል አሸባሪውን ቡድን ለመዋጋት ዝግጁ ነኝ ይላሉ።
ከሰራዊቱ ጎን ለመሰለፍ ማለት ነው። እና አሁን ይህን እድል ለማግኘት ነው የምፈልገው። እጀ ሰራዊቱ ጎን ተሰልፌ እናት ሀገሬን ከመጣባት ችግር እንደ ማንኛው ሰራዊት መስዋዕትነት ለመክፈል ዝግጁ ነኝ ነው የምለው።
አሸባሪው ቡድን ለቀድሞውም ሆነ ለአሁኑ ሰራዊት የተለያዩ ስሞችን በመስጠት የኢትዮጵያ ሕልውና መሰረት የሆነውን ሰራዊት ለማዳከም እየሰራ መሆኑን የሚገልጹት ደግሞ ወታደር አለማየሁ ይተፋ ናቸው።
አገሬን ለማፍረስ የተነሱት ዛሬም ነገም አገራችን ኢትዮጵያ አትፈርስም፣ በምዕራቦችም አትንበረከክም። ነገም ዛሬም ከአንድ ጀምረን እኛ የመጀመሪያ ግንባር ቀደም ሆነን ይህ ተኩላ አገር ላይ የተነሳ እንደመሰሰዋል።
የቀድሞ ወታደር መንበረ ቀጸላ በበኩላቸው በህልውና ዘመቻው የሚጠበቅባቸውን ለማበርከት ዝግጁ መሆናቸውን ተናግረዋል።
ተጠርቻለሁ። ሕክምና እችላለሁ፣ ማከም እችላለሁ፣ ቁስለኛ አነሳለሁ፣ ውሃ አቀብላለሁ፣ ቁስለኛ ከስራ አነሳለሁ፣ ውሃ አቀብላለሁ፣ ስንቅ እሰጣለሁ። ሰራዊቴ እንዲበረታ እያንጎራጎርኩ እከተለዋለሁ።
ኢትዮጵያውያን አንድነታቸውን ጠብቀው ሀገርን ከውስጥና ከውጭ ጠላቶች መከላከል እንዳለባቸው የቀድሞ ሰራዊት አባላት ጥሪያቸውን አስተላልፈዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።